በጣም ብዙ ነገሮችን ቅልል ነው የማደርግለት። ብዙ ማወሳሰብ አልፈልግም። መረጋጋቱን በጣም ነው የማደንቅለት።
ጠረጴዛው ላይ ቆሜ ካልደነስኩ አለች። አይ ተይ መሬት ልሻልሻል አልኳት።
እኔ አወራለሁ፣ እሱ ያዳምጣል። በተቃራኒው።
ሎሚ ልወርውር አልወርውር እያልኩ ድንጋይ የሚያስወረውር ነገር መጣ።
ነገ ከኔ ጋር ህይወትን ይኖራል ብዬ ማስበው ሰው ከትላንትና ፍቅረኛው ጋር እየተደዋወለ እንደሆነ ማሰብ በራሱ ትክክለኛ ስሜትን አይፈጥርም። እሱ ከልክሎኝ እሱን ተቀይሜ በራሴ መንገድ አድርጌ ሌላ ጥፋት ውስጥ ከምገባበት።
Mother ከወደደችልኝ ችግር የለውም፣ father ን ታሳምናለች ማለት ነው።
ኃላፊነት ሲሰጠው አንድ ሰው ሲታመን ያን ነገር አያደርግም። የኔን እብደት እንደሱ የቻለው ሰው የለም እስካሁን።
ትኩስ breakup ላይ ነበርኩኝ።
እንዳየሁት ነበር ልቤ የደነገጠለት። ግን ያው ሴትነት የሚባል ነገር አለ አይደል?
ስታበስል ቆንጆ ነች። ስለዚህ ወዲያ ያሳስብህ።
የመጀመሪያ ቀን ቢስመኝ የምር ከዛ ቀን በኋላ ላላገኘው እችላለሁ። ምህረት ሀብተገን ይባላል።
ዝራ ተስፋ ይባላለሁ። የ architectural engineering ተማሪ ነኝ። አርባ ምንጭ ዩኒቨርሲቲ አራተኛ ዓመት ተማሪ ነኝ።
የ computer science የሁለተኛ ዓመት ተማሪ ነኝ።
ፍቅረኛሞች ነን።
ፍቅረኛሞች ነን። 2 ዓመት ከ1 ወር አካባቢ። እንዴት ነበር ዝርዬ ስንገናኝ?
ያው የፖሊስን ስራ እየሰራው ነበረ የተገናኘ ነው። ጥምቀት ነበረ። ሚካኤል ታቦት እየሸኘው ነበረ ከጓደኞቼ ጋር። ያው ቲሸርት አሰፍተን ምናምን ሰብሰብ ብለን እየሄድን ነበረ። እነሱ ከፊታችን ነበሩ። ሎሚ ልወርውር አልወርውር እያልኩ ድንጋይ የሚያስወረውር ነገር መጣ። የሆነ ሌባ ከኪሷ የሆነ ስልክ ሲያወጣ ያየሁት። ከዛ ሰብሰብ ብለን ሄደን ሌባውን እልሃችን ተወጣንበት። ብዙዎቻችን ተሰርቀናልና ስልኳን አስመልሰንላት ምናምን ስልኳን ሰጣት። ስልኳን ደግሞ ቁጥሯን ተቀበልኳት። ከዛ በጊዜ ሂደት እዚህ ደርሰናል ማለት ነው።
ያው መቼስ ያዳነን ሰው ምን ታደርጋለህ? እና ያው ስልኬን መለሰልኝ። ስልክሽን ነው ምናምን ያው ይገባሃል። ያለበትን ቦታ ደግሞ ለዛ የሚጋብዝም ስለሆነ ስልኬን ሰጠሁት። እውነት ለመናገር በቃ እንዳየሁት ነበር ልቤ የደነገጠለት። ግን ያው ሴትነት የሚባል ነገር አለ አይደል?
ለጥምቀት ያልሆነ ቀሚስ ይበጣጠስ ብለሽ ነው መሰለኝ። የሆነ ፈራ ተባ እያልኩ ነው ሌባው የቀደመኝ እና ያው እንደውም ሎሚ ከምወረውር ስልኳን ወረወርኩላት ማለት ነው።
በጣም ደንግጬ ነበር እውነት ለመናገር። እና የሆነ ድብድብ የተነሳ መሰለኝ፣ እኔ አላወኩኝም መሰረቂ፣ እነሱ ናቸው ያዩት እና ገርሞኛል ምን እየተከናወነ እንዳለ። እኔ ራሱ እንደ ትዕይንት ነው ማለት ነው። Finally የኔ ስልክ ነው ለካ የተሰረቀው። እና በቃ በጣም የሚገርም ጊዜ ነበር። በጣም ያስደንቅ ነበር።
ጓደኞቼ ደግሞ በጣም ተናደው ነበረ። የሆነ አላ የካ ሚካኤል ነበር እየሸኘን የነበረው እና እንዴት ታቦት የተሸኘ ይሰርቃል ምናምን ሌባ ምናምን ብለው የሆነ መደበሪያ ነበር ያደረግነው ሌባ። ረጅም ሰዓት ምናምን አላወቀችም ነበር። አምባጓሮ ምናምን ካለቀ በኋላ ነው ስልኳ ልሰጣት ሄድኩት እኔ።
ድራማ የሚመስል ነገር ማታ ነው የደወለው። ገርሞኛል ግን እስከዛም ሰዓት መቆየቱ እንደውም እኔ
የጠበቅሽ ነበር ማለት ነው። ስልክሽን እያየሽ አይደውልም እንዴ?
አስችሎት ቀረ እያልኩ እና
አይ ትንሽ ላጓጓሽ ብዬ ነው እስከ ማታ የቆየሁት።
የመጀመሪያው ጥያቄ እንዴት እንዳየ ነው የጠየኩት። ማለት እንዴት እንደተሰረኩኝ አወቀ የሚለውን ነገር ለካ አጅሬ እየተከታተለ ነበር። መንገድ ተከፈተለት። ይህን እድል ደግሞ ተጠቀመ።
አመሰግናለሁ ሌባው በዚህ አጋጣሚ።
ጥሩ ሌባ ነው።
እየተከታተልክ ከሆነ
መመስገን ያለበት አይነት ሌባ ነው።
ከእስር ቤትም ቢሆን እየተከታተልክ ከሆንክ እናመሰግናለን ለዚህ ደረጃ ስላበቃህን።
አዎ።
እኔ የደወልኩላት ያው እንግዲህ ውለታ አለባት። ምክንያቱም ስልኳን አስመልሼ እላታለሁ። እንዴት ነው ውለታሽን አከፊም በሚል ነበረ
እና ምሳ መጋበዝ አለብሽ።
አዎ፣ የኔ pickup line ጋብዥኝ ነበረ። ምክንያቱም ባለውለታ ነኝ። ከዛ በዛ ጀመርኩኝ ያው እና የመጀመሪያው ድብቁን አላማዬን ደግሞ አሳካው ማለት ነው ቀስ በቀስ።
አዎ ጋበዝኩት።
ቆጭቶሻል እንዴ አለሽ?
ይከነክነኛል።
እሺ፣ በቃ ስንወጣ ትጋብኛለሽ። ከልብሽ ካልሆነ አሁን ከልብሽ እንድትጋብኝ እፈልጋለሁ።
ረጅም ሰዓት ነው ያወራነው የዛ ቀን ማታ እውነት ለመናገር። እና ትንሽ ደግሞ shame ይዞኛል። ስልኬን ያስመለሰልኝ ልጅ ራሱን risk ውስጥ ከቶ ነው። ስለዚህ እንደነገርኩ ነው፣ ሴትነትም ይዞኛል፣ ግን ደግሞ እኔም ፈልጌዋለሁ። በዛ መካከል ያለው ውጥረት ነው እንግዲህ ስታስበው። ትንሽ ለማግደርደር ሞከርኩኝ።
ያው ሴትነት ይዞኝ ነው። ትረዳኛለህ?
እረዳሻለሁ እንዴ አንቺ ያልተረዳው።
ደግሞ ሴት ልጅ ትንሽ ስትግደረደር ነው የሚያምርባት።
አንድን ሰው አይተህ መገመት አትችልም። እና የሆነ አይቼ ወደድኩት ነገር አለ ሳያት ማለት ነው። እና ያው እንግዲህ ብዙም የጠበቅኩትም ነገር አልነበረም። በቃ አይቼ ወደድኳት ነገር ስላለ ከዛ በኋላ እሷን ማወቅ ነው ያለብኝ ማለት ነው። So በጊዜ ሂደት እያወቅኳት በመጣሁ ቁጥር more እየጨመረ መጣ ማለት ነው ለእሷ ያለኝ ነገር።
አዎ፣ ጥሩነቱ ደግሞ እኔ ለመታወቅም ለማወቅም ራሴ ክፍት ሰውም ስለሆንኩ ቀለል ብዬ ነው የቀረብኩት ቶሎ። አንድ ቀን በማይመስል ጊዜ ውስጥ በደንብ ነው የተግባባነው።
በጣም ነፃ ሰው ነች ስትጫወት ምናምን ነገር እና ያ part more በጣም እንትን እንድላት አድርጎኛል። ለእሷ ያለኝ ነገር more እንዲጨምር ምናምን አለ አይደለ?
ያላወራነውን ጠይቀኝ።
ትቀደደዋለች አይገልጽም።
ኧረ ተው፣ ኧረ ተው።
ማዳመጥ ነው ስራዬ።
በጣም አዳማጭ ሰው ነው በተቃራኒው። እና ያው conversation ኑን ስመራው ነበር ማለት ይቻላል። እኔ እየጠየቅኩኝ ነበር። አብዛኛውን ጊዜ ይሄ የትውውቅ ነው፣ እንደ መጀመሪያ ቀን የትውውቅ ነው። ስለ ትምህርታችን አወራን፣ የት እንደሚማር፣ የት እንዳደገ፣ በአጠቃላይ ስላለው ስለ background አወራን። እውነት ለመናገር የመጀመሪያውን ጊዜ ገና እንዳየሁት የሳበኝ ዝምተኛነቱና ትንሽ ኩሩነቱ ነበር የሳበኝ። ኩሩ ማለቴ ትንሽ ጀነን የሚል አይነት ሰው የለም፣ ኩራተኛ ነገርን በለው። አዎ፣ እና ዝምተኛ ነው እሱ ነገር ስቦኛል። እኔ ቀልቃላ ስለሆንኩ ማለት ትንሽ የእሱ ተቃራኒ ባህሪ ስለሆነ ያለኝ ያው እሱ ነገር ስቦኛል እውነት ለመናገር።
አሁን እሷ እንዳለችው እኔ ብዙም አይደለሁም ይሆናል አይደለ? ይሄ ጓደኞቼ ምናምን ጋር ምናምን ይሄ መጀናጀን እንዲህ በቃ ሰክሶ እንትን ማለት ምናምን ነገር አልችልም። So የሆነ በቃ እና ደግሞ እሷም ተረድታኛለች፣ ገብቶሃል፣ እንደዛ አይነት ነገር እንዳልሆንኩ። So በቃ በጣም ተጫዋች ነች ምናምን፣ የምታወራው ነገር ደስ ይላል። በቃ ብዙ interest ኦቻችን ይመሳሰላሉ። አሁን እሷ ግጥም ምናምን ነገር በጣም ይመቻታል። ስነ ጽሁፍ ላይ በጣም ያለች ሰው ነች እና more ደግሞ ስለ እንደዚህ አይነት ነገር interest ኦች ሲመሳሰሉ ምናምን ነገር የምታወራቸው ነገሮች ምናምን እየመሰጡክ ይመጣሉ። ያ ያ ደስ ይላል።
Life ኡን ቅልል አደረኩለት።
እንደዛ ነው።
ሰፈር ድረስ ሸኘኝ። የኔ ሰፈር ፒያሳ ነው። ከዛ በቃ እውነት ለመናገር ግን ከዛ ቀን በኋላ ይናፍቀኝ ነበር በጣም። በቃ እኔ እንጃ ገና የመጀመሪያ ቀን እንዳየሁት ነው እንደነገርኩ ልቤ ድንግጥ ያለው ለሱ። እኔ አወራለሁ፣ እሱ ያዳምጣል። በተቃራኒው ብዙ interest ኦቻችን ተመሳሳዮች ናቸው። እሱ በዝምታ እሱን ይገልጻል፣ እኔ ደግሞ በንግግርና በሚታዩ ነገሮች እሱን እገልጻለሁ interest ኦቼ።
መጀመሪያ ቀን ስለሆነ ነገሮችን smoothly ነበረ መጨረስ የፈለግኩት። አሪፍ እየተጫወትን ነው፣ አሪፍ ተግባብተናል ምናምን ነገር አሪፍ ላይ ነን። So ነገሮች ወደ friendship እንዳያደሉ ፈልጌያለሁ። ገብቶሃል? የሆነ በጣም ስትግባባ በጣም ስትጫወት ምናምን ስትል almost friendly ትሆንና ይሄ የተቃራኒ ጾታ አይነት ስሜት ይጠፋና just friends ትሆናለህ። እና ያ እንዳይሆን ሰጋው። So ማቀፍ ጀመርኩ ምናምን ነገር፣ walk ላይ ምናምን እጅ እንደዚህ መያዝ ጀመርኩ። So በቃ ከዛ የዘለለ ነገር አላደረኩም። የመጀመሪያው ቀን።
ጠብቄያለሁም ደስ ብሎኛል። Happen ስላደረገ እንደዛ በዛ way treat ስላደረገ ደስ ብሎኛል እውነት ለመናገር።
ሆነ ደንግጣ የሆነ ማይሆን react ልትሰጠኝ ትችላለች። ብትፈልግም ራሱ ላትጠብቀው ትችላለች ምናምን ነገር። So push ማድረግ አልፈለግኩም የመጀመሪያ ቀን እንደመሆኑ። So normal ሰላምታ ሰጠኋት።
የመጀመሪያ ቀን ቢስመኝ የምር ከዛ ቀን በኋላ ላላገኘው እችላለሁ። ያስፈራላ። ገባ ያለውም ነገር ዘመኑንም እንደምናውቀው ነው። የማይሆን ነገር ውስጥ ነው እንደገባሁት ወይም ደግሞ የማይሆን feeling የተሰማኝ እንዳልሆነ plus ደግሞ ሴትነትም ይሄ ክብርን ማውረድ ተብሎ የሚታሰቡ ነገሮችም አሉ። ከእነሱም አንጻር ፈርቼ ስለነበር የመጀመሪያ ቀን ላይ ስላልሳመኝ በጣም ደስ ብሎኛል እና ለእኔ ያለውን respect ነው ያሳየኝ በዛ መካከል።
30 የሆነው በምክንያት ነው ይላሉ ትራፊኮች።
በጣም ቀላል ሰው ስለሆንኩኝ አብዛኛዎቹ ጓደኞቼ friendly ነው። የሰጋውም ይመስለኛል። ስለ background ኣችን እያወራን አልነበረ? አብዛኛው ታሪኮቼ ከ friendship ጋር የተገናኙ ናቸው። አብዛኞቹ የወንድ ጓደኞቼ friend ናቸው። Just best friend ነን።
እና እሱም እንደዛ እንዳላስበው ከዛ አንጻር ነበር የፈራው።
እድሜ ለቴሌግራም chat ነው የሚቀናኝ፣ ከማውራት chat ነው የሚቀናኝ። እና chat ስናደርግ more እርስ በርስ ስንተዋወቅ ምናምን ነገር ከጊዜ ወደ ጊዜ አብረን የምናሳልፋቸው time ኦች አሉ። እንደዚህ መጽሐፍ ምረቃ፣ ይሄ ግጥም ምሽቶች ምናምን ነገሮች በጣም ብዙ ቦታ ትሄዳለች እና ትወስደኛለች እንደዚህ አይነት ቦታ፣ እኔም ደስ ይለኛል። አሁን ላይ እንኳን አንባቢ ምናምን አይደለሁም። ድሮ ግን ጩጬ እያለሁ በጣም መጽሐፎች ላይ ምናምን ጊዜ አጠፋ ነበር እና የሆነ መመለስ እፈልጋለሁ ብችል ማለት ነው ወደዛ life፣ ወደ መጽሐፍት፣ ወደ ኪነ ጥበብ ምናምን መመለስ ደስ ይለኛል። እና ስትጠራኝ እንደዚህ አይነት ቦታዎች ስሄድ ምናምን ደስ ይለኛል ምናምን። እንደዚህ አይነት time ኦችን አብረህ ባሳለፍክ ቁጥር መቃረብ ይፈጠራል ምናምን ነገር። ያው መጀመሪያም የታሰበ ነገር ስለሆነ ደግሞ ወደዛ መውሰዱ ብዙም እንትን አልነበር።
አዎ፣ በእርግጥ እንደዚህ ቁጭ ብለን ምናምን ፍቅረኛ ይሁን ወይም ፍቅረኛ ሁኚ አልተባባልንም። ሂደት ነው። እዛ ነገር ውስጥ ገብተን የሆነ ሰዓት ላይ እዛ path ውስጥ ነው ራሳችንን ስናየው። የተከበሩ በጽሁፍ ላይ አወጁ ቴሌግራም ላይ።
አመት ሊሞላን አካባቢ ረጅም ነው ብዬ አላስብም። እንደዛ ለማለት ጊዜ ያስፈልጋል።
እኔም አፈቅርሃለሁ ነው። እንደነገርኩ ነው። በጣም ብዙ ነገሮችን ቅልል ነው የማደርግለት። ብዙ ማወሳሰብ አልፈልግም። Plus ከዛ በኋላ የበለጠ ተግባባን። አመት ሙሉ ቀላል አይደለም። ያው የሆነ ሰዓት እሱ ግቢ ይሄዳል፣ እኔም እዚህ ትምህርት አለኝ። በዛ መካከል እረፍት ሲመለስ ነው የምንገናኘው። እና በጣም ነበር ደስ ያለኝ እውነት ለመናገር የዛ ቀን። መረጋጋቱን በጣም ነው ማደንቅለት። እኔ አልነበረኝም፣ እሱ ግን ነበረው። እንዴት ነበር እስቲ?
ያው ትኩስ break up ላይ ነበርኩኝ። ብዙም አልቆየም ነበረ እሷን ያገኘው ሰሞን፣ ግን ከአንድ ወር ከ2 ወር በፊት ነበረ ከድሮ ጓደኛዬ ጋር የተጣላ ነው ማለት ነው። እና አለ አይደለ ያ ነገር ይረብሻት ነበር እሷን ትንሽ። እኔም ደግሞ የተወሰነ አንድ ሳምንት ምናምን ተኮራርፈን ነበር በዛ ምክንያት ማለት ነው። እና ያው እኔ ያንን ነገር ዘግቼ ተመልሼ መጣሁ ማለት ነው። እንግዲህ የሚያዋጣኝ ስላወቅኩ የሆነ ትደውላለች ex ኤ ማለት ነው። እኔም የሆነ አወራለሁ ምናምን። መቀጠል የፈለግኩት እንዴት ነበር መሰለ፣ ተነጋግረን ተግባብተን ነበር ያቆምነው ማለት ነው ከድሮ ጓደኛዬ ጋር። ስለዚህ friendly መቀጠል እንችላለን normally ምናምን ነገር የሚባል ነገር stuff ነበር የጀመርኩት። እሱ አይሆንም አለች እሷ። እንዴት አብረኸው ይሄን ያህል ጊዜ ከቆየው ሰው ጋር friendly እቀጥላለሁ ትላለህ አለችኝ። እኔ መሆን የሚችል መስሎኝ ነበረ፣ ግን እንደ አጋጣሚ ex ኤ ጋር ያለው ነገር ያ ብቻ አልነበረ። ተመልሶ አብሮ መሆን ምናምን ነገር ትፈልግ ነበረ። ጓደኞቼም አይ ይቅርብህ ምናምን ነገር ብታቆም ነው የሚሻለው ምናምን ነገር አሉኝ። ስሜቷን እንዳልጎዳ ብዬ ነበረ፣ ግን ደግሞ የኔ relationship ሊጎዳ ስለሆነ እሷም እያዘነችብኝ ስለሆነ why not ብዬ አቆምኩ ማለት ነው ከእሷ ጋር የነበረኝ ነገር።
የሆነ እንደደረበብኝ ማለት እሷ ላይ እንደደረበ ወይም እንደ ሁለተኛ ሰው እንዳሰበኝ ነበር ያኔ የተሰማኝ መጀመሪያ feel ያደረኩት። እና ለምንድን ነው እንደዚህ ማድረግ የፈለገው ብዬ በጣም አዝኜ ነበር። እና በዛ ወቅት ትንሽ gap ተፈጥሮ ነበር የመጀመሪያ ጊዜ አካባቢ። ከዛ ግን እንዳልሆነ በተግባር ነው ያሳየኝ። እሱ ላይ የተለየ ነገር አላየሁኝም። ነገር ግን ይሄ ግንኙነታችን እንደሚጎዳ አውቃለሁ። መሆን አይችልም እንደዚህ አይነት ነገሮች። አሁን ለምሳሌ እኔ ከእሱ ጋር አሁን ፍቅረኛሞች ነን። አያድርገውና እንደው በተለያዩ ምክንያቶች ብንለያይ ሌላ ፍቅረኛ ቢይዝ ከእሱ ጋር ጓደኝነት ትንሽ ስሜት አይሰጥም። አንድ እኔን መጉዳት ነው፣ ሁለት ግንኙነቱን መጉዳት ነው፣ ሶስት ደግሞ እዛ ጋርም ያለችዋ ልጅ መጉዳት ነው። እና ከብዙ angle አንጻር ትክክል አይደለም። ብዙ ሰዎችን ነው የሚጎዳው። ምን መምረጥ ነበረበት በሰዓቱ። አንደኛ ለእሱ ያለኝ feeling አላለቀም። በዛ feeling ከሌላ ሰው ጋር ሌላ relation ብጀምር ያኛውን ሰው መጉዳት ነው። አንደኛ ሙሉ ልቤ ከእሱ ጋር አይደለም። እኔም ደግሞ እዚህ ጋር ስለሱ እያሰብኩኝ እሱ እየናፈቀኝ ከሌላ ሰው ጋር እንትን ማለት ሌላ ግንኙነት ውስጥ መግባት ማንን ማታለል ነው። ልክ ስላልሆነ ትንሽ ጊዜ ራሴን ማዳመጥ ነበር የፈለግኩት። ለእኔ ነፃነት ነው ብቸኝነት ነው የሚሻለው ብዬ ትንሽ ተስፋ መቁረጥ ውስጥም ገብቼ ነበር። ማለት ፍቅረኛ ብዬ የማስበው ሰው ነገ ከኔ ጋር ህይወትን ይኖራል ብዬ የማስበው ሰው ከትላንትና ፍቅረኛው ጋር እየተደዋወለ እንደሆነ ማሰብ በራሱ ትክክለኛ ስሜትን አይፈጥርም። እኔ ላይ ስለዚህ ማድረግ የነበረብኝ ማውራት ነው። እሱ ላወራ እፈልጋለሁ አልኩት። ማታ ላይ ነገ እናወራለን አልኩት። ያው ያለውን ነገር ማቆም እንዳለበት፣ መደዋወሉ ትክክል እንዳልሆነ፣ የእኛን ግንኙነት እንደሚረብሽ ስነግረው ትንሽ ሊከራከረኝ ሞከረ። እኔ እኮ አሁን ለእሷ ስሜት የለኝም፣ ተለያይተናል፣ አሁን ጓደኛሞች ነን የሚሉ ሀሳቦችን ሲያነሳ ለእኔ እሱ አይዋጥልኝም፣ አልተዋጠልኝም ለሱ የእሱ ሀሳብ። ስለዚህ የማይሆን ከሆነ እንደውም ትንሽ ጭቅጭቅም ነገር ተነስቶ ነበር። አይዛቅ ሙሉ ልብን ወይ ለእኔ ስጠኝ ምናምን አይነት ነገሮች ተነስተው ነበር።
እኔ ጋ የነበረው ነገር ምንድን ነው? ከልጅቷ ጋር ከ ex ኤ ጋር ጓደኛሞች girlfriend boyfriend ከመሆናችን በፊት መጀመሪያ ጓደኛሞች ነበር። ከዛ በኋላ ነው እንትን የሆነው ማለት ነው። እና አሁን ተመልሰን ለምን ጓደኛሞች አንሆንም አይነት ነገር ነበረ የተባልነው ማለት ነው። የተለያየን ሰሞን በቃ እኛ እኔ ለአንቺ አልሆንሽም፣ አንቺ አንተ ለእኔ አትሆነኝም፣ እናቁም ይሄንን ነገር። ግን ለምን እንትን class ላይ ምናምን አብረን ግቢ ውስጥ ምናምን አብረን እንትን የምንታይ ሰዎች ነን። So ለምን የሆነ መደባበር ምናምን ከሚፈጠር friendship ን እንቀጥል ተባባልን እና እኔ ጋር ቆርጦልኝ ነበረ። So why not የሚል ነገር ነበር የነበረው እኔ ጋር። ግን ደግሞ ጓደኞቼ ምናምን ይሉኝ ነበረ፣ ትቀልዳለህ እንዴ ምናምን ነገር ምንድን ነው እንደዚህ ከ ex ጋር ጓደኛ ምናምን ኧረ አያስኬድም ምናምን ይሉኛል ማለት ነው። አይ እናንተ ስላልገባችሁ ነው፣ እኔና እሷ እኮ normally friendly ነው ያለ ነው ምናምን ነገር እላለሁ። ግን ደግሞ ከእሷ ስሰማው ደግሞ it make sense። ምክንያቱም እሷ መጀመሪያ ተቀብለው ነበር የመሰለኝ፣ ታውቅ ነበር እንደምንደዋወል hi እንደምንባባል ምናምን ነገር ታውቅ ነበር እና ተቀብለው ነበር የመሰለኝ። ግን እንዳልተቀበለችው ምናምን ሳስረዳኝ ምናምን ነገር እንዴ ታዲያ ይህን ያህል ሰዓት እንዴት ነው ሳትነግሪኝ ምናምን ነገር እንደዚህ ያሰብሽ ምናምን ነገር አልኩ። So እስኪ እናስብበት ተባባልን። Gap ኡን እሷ ስትፈጥረው እሺ አልኩኝ።
ከምንም በላይ ደግሞ እኔ ያስከፋኝ ነገር እንዴት ይህንን መረዳት አይችልም? የማንኛውም ሰው እኮ ሊረዳው የሚገባ ነገር ነው የሚል ነበረ ዋናው የመጨቃጨቂያ ርዕሳችን የነበረው። እና የመጀመሪያው እንደነገረ የገባኝ ወይም የሆነ የተቀበልኩት መስሎኛል። እኔ ግን በዛ ሰዓት ላይ ወዲያው እንደሚያወሩ ማለት እንደሚደዋወሉ በማቅበት በዛ ሰዓት ላይ አቁም ማለት ያልፈለግኩት የእሱን ስሜት ላለመጉዳት ነው። ምናልባት ጓደኝነታቸው በፊት በጣም አሪፍ ስለነበር ያንን እንዳያጣው ፈልጎ ይሆናል። ወይም ደግሞ አሁን እኔ ከዚህ እሱን ስቃወመው ትንሽ ስሜቱ እንዳልጎዳው ብዬ ነው። ከዛ ሊረዳ ይገባል።
እስኪ ለራሳችን ጊዜ እንስጥ፣ ይህንን ነገር እናስብበት፣ አንተም መፍትሄ የምትሰጠው ከሆነ ለዚህ ነገር መፍትሄ ስጠው አለችኝ። ከሳምንት በኋላ እንገናኝ ተባባልን። ሳንደዋወል ውለን አድረን አናውቅም ነበር እና አንድ ሳምንት ሙሉ አልተደዋወልንም። ያው so ናፍቆቱም ምናምን ባሰ። So በቃ እልባት ተሰጠው ማለት ነው ችግሩ።
በጣም አስቸጋሪ ነበር። የምንደዋወልበት ሰዓት አለ። ስልኬን ይዛለሁ፣ text እጠብቃለሁ እና በጣም አስቸጋሪ ነበር የእውነት።
አመል ነው እና የሆነ ቡና ሱሰኛ ቡና ሳይጠጣ ሲውል ምናምን ነገር የሆነ ያዛገዋል ምናምን ነገር አለ። ልክ እንደዛ ነበረ። ለዛም ነው ቶሎ ብዬ ለችግሩ እልባት የሰጠሁት። ሳምንት ድረስ የጠበቅኩትም ሳምንት ቆይተን እንገናኝ ስለተባባልን ነው እንጂ በነጋታው ነበረ ከልጅቷ ጋር ያቆምኩት ማለት ነው።
ደወለና ነገ እንገናኛለን አይደል አለኝ። ያው አሁን እንገናኛለን አልኩት። ተገናኘን። የመጀመሪያው ጥያቄ የነበረው እንዴት አደረክ ነው። ተፈቷል፣ አውርተናል፣ ከዚህ በኋላ ነገር በዚህ መልኩ አይቀጥልም ሲለኝ ዘጋሁት። እኔ ርዕሴ ዘጋው። ከዛ የኋላዬን ትቼ ፊቴን ለመያዝ ዘረጋለሁ።
ናፍቆት ነበረ ምናምን፣ ያው ደስ ይላል፣ ደስታ ነበር። አሁን ይህን ሀሳብ ያመጣችው ከ ex ኤ ጋር ማውራቴ ነው አይደለ? ከ ex ኤ ጋር ማውራቴን ደግሞ ታውቃለች ከዛ በፊት ማለት ነው እንጂ ብትቸኩል ኑሮ አንድ ሳምንትም አትሰጠኝም ነበረ። ትቸኩላለች ብዬ አላስብም። እንደውም ጊዜ ሰጥታ መፍትሄ እንድፈልግለት ለነገሩ ጊዜ ሰጠች።
አንድ ሌባ ማለት ሀሳብ ሁልጊዜ እየሰረቀ የሚያስቸግር ከሆነ፣ ለምሳሌ አሁን ሳጥን እየከፈተ የሚያስቸግር ከሆነ፣ ለዛ ሰውዬ ማድረግ የመጨረሻው መፍትሄ የሚሆነው የሳጥኑን ቁልፍ ለሱ መስጠት ነው። ኃላፊነት ሲሰጠው አንድ ሰው ሲታመን ያን ነገር አያደርግም። እና እኔ በዚህ አምናለሁ። አምኜዋለሁ፣ አውርቼዋለሁ፣ ጊዜ ሰጥቼዋለሁ፣ እድል ሰጥቼዋለሁ።
ከዛ በኋላ እዛ ነገር ውስጥ ከገባ ምርጫው እሱ ነው። ስለዚህ እምነቴም ደግሞ አላሳፈረኝም እና አልፈራሁኝም ነበር። አይከብድም።
እኔም ቶሎ ቶሎ እመጣለሁ። ያን ያህል ሄጄ ለ semester break ወይም ለአመት ለክረምት break ብቻ አይደለም የምመጣው። የሆነ በዓል ምናምን ባለች ቁጥር እመጣለሁ ምናምን ነገር፣ የሆነ አጋጣሚ ባገኘው ቁጥር ስለምመጣ፣ እሷም class ላይ ስለሆነች፣ በተለይ ይሄ arch ምናምን የሚባል life ላይ ምናምን የሚያውቁት ሰዎች ያውቁታል። በጣም busy ስለሆነ የሚያደርግህ እንትን time ህን እንትን ትላለህ። So ያው ይከብዳል፣ ግን ደግሞ ያው manage አድርገነዋል።
ያው የሁለታችንም ሙያ በጣም ትኩረት የሚፈልግ፣ ጊዜ የሚይዝ ነው። እኔም programmer ነኝ፣ እሱም የ arch ተማሪ ነው። ስለዚህ በጣም ጊዜያችን ይያዛል፣ እውነት ነው። ግን ያው ቴሌግራም አንዱ means ነው፣ መደዋወል አንዱ means ነው። በሚመጣበትም ጊዜ መገናኘት እሱም አንዱ means ነው። እዛ path ውስጥ የሆነ ሰዓት ላይ ራሳችንን አግኝተነዋል። ስለዚህ እያሳደግነው ነው የመጣነው፣ ግንኙነቱን የበለጠ እየሰራ ነው።
ከጊዜ ወደ ጊዜ አሁን በመጀመሪያው ቀን ተቃቀፍን፣ የሆነ እጅ ተያይዘን walk አደረግን ምናምን አለ አይደል? ከዛ የሆነ ቀን ደግሞ የግጥም ምሽት ምናምን አሳልፈን ስንወጣ ቤቷ ላይ ስሸኛት ሳምኳት ምናምን፣ እንደዚህ በ process ነው የደረስንበት ደረጃ ላይ ደረስነው። እና አንድን ሰው ማመን ነው። አምነሽው ካልታመነ ተስፋ ትቆርጫለሽ። ግን እኔ አምኛት ያልታመነችበት time የለም እስካሁን። So ከወንድ ጋር ማየቴ normal ነው። ወንድ የሰው ልጅ ወይ ወንድ ነው ወይ ሴት ነው የሚሆነው እና እሷ ደግሞ ከሰው ልጅ ጋር ልትሆን የምትችለው። ስለዚህ ከወንድ ጋር መሆኗ ችግር የለውም። ያው እንደ ወንድነትሽ ልትቀኝ ትችያለሽ። ለምንድን ነው ብዙ ጊዜ አሁን ከወንዶች ጋር የምታሳልፈው፣ ለምን ሴቶች ጓደኞች አይኖራትም ምናምን ልትይ ትችያለሽ። ግን ይሄ የሰው ልጅ ጸባይ ነው። የሚመችሽ አይነት ሰው፣ የምትቀራረቢ የሚቀልሽ አይነት ሰው ጋር ነው የምትሆኚው። ሰው እሱን እረዳታለሁ። በዛው ልክም ደግሞ አምናታለሁ። በብዙ ቦታ ስላየኋት ከወንድ ጋር ስለሆነች ብቻ እሷ ሌላ ነገር ውስጥ ገብታለች ነው ማለት ነው ብዬ አላስብም።
እውነት ለመናገር እኔ ከጓደኞቼ መካከል 90% ወንዶች ናቸው ማለት ይቻላል። እና አብዛኛዎቹን ደግሞ ያውቃቸዋል። እንደውም አብዛኞቹ ጋር ይግባባል። ስለዚህ ለእኔ ይሄን ቀላል ነው ያደረገልኝ።
የሚያናድደኝ ጸባይ ምንድን ነው ታውቃለህ? ሰዓት አትጠብቅም፣ በጣም ታረፍዳለች። እና እኔ ደግሞ በጣም አልወድም። እሷ እሷ ስለሆነች እጠብቃታለሁ የተወሰነ ምናምን ነገር ማለት ነው። ግን ከጓደኞቼ ጋር ምናምን ተቀጣጥረን የሆነ ከ10 ደቂቃ ምናምን በላይ ከቆዩ ትቻቸው እሄዳለሁ። ፕሮግራሙ ምንም ነገር ሊሆን ይችላል ይቀራል እንጂ እኔ ሰው ሲያስጠብቀኝ ደስ አይለኝም። እኔም ሰው አላስጠብቅም። ብችል እንደውም ቀድሜ ነው የምደርሰው። የትኛውም ቦታ ላይ የትራንስፖርት ምናምን ሊያጉላላ ይችላል። So ቀድሜ እደርሳለሁ እንጂ ሰው እና የሆነ ጊዜ 30 ደቂቃ ያስጠበቅሽኛ ድገሚውና 30 ደቂቃ አስጠበቀችኝ።
እኔ እኮ 30 ደቂቃ እኮ ነው።
ጠበቅኳት። ስትመጣ ግን ነግሬያት ልንሄድበት የነበረው ቦታ ቀረን። ምን ያህል እንደጠበቅኩሽ እንድታውቂ ነው የቆየሁት ብዬ 2 ቀን ምናምን ተኳረፍን። ከዛ ያው አያስችልም ተታረቅን።
እኔ ደግሞ በጣም የሚያበሳጨኝ ባህሪ ያለው በቃ ነው ካለ ነው። እና በጣም ይሄ አንዳንድ ጊዜ በእርግጥ አቋሙ ጽኑ መሆኑን በጣም ወድለታለሁኝ፣ ግን ትንሽ flexible መሆን አንዳንድ ነገሮች ላይ እና እንደሱ ብዬ አስባለሁ። እና በዚህ ምክንያት አሁን የዛኛውን ጊዜ ጸብ የነበረው በቃ ይሄ እኮ normal ነው፣ ትራንስፖርት ችግር ሊሆን ይችላል፣ ኢትዮጵያ ውስጥ ነው የምንኖረው። ይህ ምክንያት ስደረድር ቀደም ብለሽ አስበሽ ገምተሽ መውጣት ነበረብሽ። እውነት ነው። እሺ እና ጥፋቴን አምኜ ተቀበልኩ። ያው ይቅርታ ጠየቅኩት። እዛ አወራን ድጋሚ።
መስከረም 15።
የልደቴ ቀን።
ልደቷ ነበረ እና እሷ እንዳለች አፈቅርሻለሁ ያልኳት ጊዜ ማለት ነው። እና ለመስቀል መጣሁኝ። ክረምት እዛ ነበር የተማርነው በኮሮና ምክንያት ምናምን ነገር እና ለመስቀል ከመምጣት በፊት ነበረ ያልኳት። ከዛ ስመጣ አሪፍ time አሳለፍን። ልደቷም ነበረ እና relation ኣችንም አንድ stage ከፍ ብሏል። So ያው ከፍ አሉ ማለት ነው ነገሮች።
ከጓደኞቼ ጋር ሆኖ አንድ ላይ ሆኖ አሪፍ አድርገው surprise ያደረጉኝ በጣም በቃ ያ ጊዜ አሪፍ ነበረ በእውነት። ናፍቆኝም ነው ያገኘሁት ያኔ።
እንደመጣሁ አታውቅም ነበረ።
ግን አሁን surprise ነው ያደረገን ብለሽ ምንድን ነው ምናምን ታስቢያለሽ? እና እስኪ ንገሪኝ፣ እንደዚህ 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 ነበር።
Expect አላደረግኩኝም። ጓደኞቼ የምላቸዋለሁ ልደቴ እኮ ነው እያልኩኝ ያው ቀደም ብዬ ገና፣ ጓደኞቼ ደግሞ አይ መወለድሽን ገና አላመንበትም ያሉ ጭራሽ ልደቴ እንድረሳው አደረጉኝና ከዛ በ15 ነው ልደቴ፣ አንድ ሳምንት ወደፊት አድርጎ አከበሩልኝ፣ ወደዛ ማለት ነው ገፋ አድርገው። በቃ እነዚህ ልጆች ልደቴን ረስተውታል ማለት ነው ብዬ ሳስብ የጓደኛችን እህት ቤት እኔ የምሄደው ለምንድን ነው? እሷ ስለወለደች እሷን ለመጠየቅ ነው የማውቀው ይሄንን ነው። ለካ እነሱ ሆዬ ተዘጋጅተው ምናምን ጋሼም መጥተዋል፣ የተከበሩ እሳቸውም ነበሩ። ከምንም በላይ የእሱ መምጣት ነው ደግሞ ለእኔ ለነገር ደግሞ case ኡም አለ፣ አፈቅርሻለሁ የተባልክበት ሰሞን ነው ትንሽ
ጠብራለ
አለ፣ እሱም አለ እና አሪፍ ጊዜ ያሳለፍን። በጣም ስጦታ መስጠት እኔ በጣም እወዳለሁ።
አላለቀብሽም? ያልሰጠሽው ነገር አለ እስካሁን?
ይህ ሰዓት ራሱ እኔ ነኝ የሰጠሁት።
ሰዓቷን ነው የምወደው። እኔ ስልክ አንደኛ ሁሌም ስለማላወልቀው ብቀይር ብቀይር አንዳንዴ ያለ ከልብስ ጋር match ስለማያደርግ ምናምን ነገር እንጂ እቺ ነገር አደርጋቸዋለሁ።
ሁሉ ነገር ላይ ተመሳሳይ መሆን አይጠበቅብህም። ብዙም አይደለም ያው ቸኮሌት አበባ ያመጣል፣ ግን እኔም expect አላደርግም። ስለ ቸኮሌት እወዳለሁ ያመጣል፣ ግን በስጦታ ላይ የተካንኩበት እኔ ነኝ እውነት ለመናገር።
እሷ ተጠባ major ዋን gift ላይ የሰራችው እና በጣም ችግር አለብኝ ደግሞ እረሳለሁ፣ ብዙ ነገሮችን እረሳለሁ ምናምን ነገር እና anniversary ምናምን ረስቼ የሆነ ጊዜ ጓ ተብሎብኛል።
አሁን ይረሳል እሱ።
ከባድ ቀን ነው ግን ያው ረስቼው ሳይሆን አለ የሆነ አለ ያን ቀን የሆነ ለየት ነገር ማድረግ ነበረብን። ያው ብቻ ያው እኔ እረሳለሁ፣ ችግር አለብኝ። እሱን ስለምታውቅ እሷም ብዙም አይከፋትም። አንድ ሰው ባወቅከው ቁጥር ትረዳዋለህ። ሰው ብዙ ነገሮች እረሳለሁ እና ተረድታኛለች።
ለምሳሌ እኔ በጣም ብዙ ድክመቶች አሉብኝ። ያየሁትን ነገር forward ነው የማወራው ፊት ለፊት፣ ያስቀይምሃል አያስቀይምህም የለም፣ ይሄን እሱ ነው የሚችለው። እሱም ደግሞ ድክመቶች አሉበት። ለምሳሌ እንደዚህ መርሳት፣ እንደዚህ የመሳሰሉ በጣም ጥቃቅን የሆኑ ስህተቶች አሉበት ወይም ችግሮች፣ ደካማ ጎኖች አሉት። እሱ እኔ ነኝ cover የማደርግለት። ስለዚህ ያን ያህል አልተከፋውም። እውነት ለመናገር እንዴት ትረሳዋለህ አልኩት። ፊት ለፊት ስለምናገር እዛው ወጣልኝ። እራት ጋብዘኝ ወይንም ስለሞት።
ወይ ስጠጣ ደግሞ እሷ የምታደርገውን አታውቅም። ጠረጴዛው ላይ ቆሜ ካልደነስኩ አለች። አይ ተይ መሬት ልሻልሻል አልኳት። እራት በልተን ወይን ተጠጣ ምናምን ነገር፣ ወይን ሲጠጣ አሪፍ ነበረች፣ ብዙም አልነበረች።
መደነስ እፈልጋለሁ አለች።
አዎ መደነስ ምናምን ፈልጋ ነበረ፣ ግን ያን ያህል አልነበረችም። ከዛ ባህላዊ ጭፈራ ቤት ምናምን ነገር አለ አይደለ? ማሲንቆ ምናምን፣ እዛ ቤት ስንገባ ተወዛዋዦች አሉ አይደለ? ከእነሱ በለጠች። እና እኔ ዝም ብዬ መታዘብ ወደ ስራዬ እና ያው እንግዲህ አሪፍ ነበረ፣ ግን ቆንጆ time ነበረ። ተነስታ የሆነ ይሄ መቀመጫው ላይ ቆሜ ካልጨፈርኩ አለች ከሆነ ሰዓት በኋላ ማለት ነው። እዛ እነ ተወዛዋዦቹ ምናምን ወደዋታል፣ የሆነ በጣም ተመችቷታል እና ፈቀዱላት። ወጥታ ምናምን መጨፈር ጀመረች ምናምን። እኔም ቀረስኳት በነጋታው ላሳያት ከረሳችው ብዬ። ያው ብቻ አሪፍ ነበር፣ አሪፍ time አሳልፈናል።
እኔ በየቀኑ ነው የሚያስገርመኝ እውነት ለመናገር እና የኔን እብደት እንደሱ የቻለው ሰው የለም እስካሁን። ምን አይነት ትከሻ ነው ያለው እስከምል ድረስ የምሬ ነው፣ የእውነቴን ነው። እና እንደፈለግኩኝ ነው የምሆነው። ነፃነቴ እሱ ጋር ጥግ ድረስ የተጠበቀ ነው። አንዳንዴ ይቺ ግትር የሚላት ነገር ናት እንጂ አንዳንዴ አቋም፣ ሰዓት ያሳየኛል። አሁን ሰዓት እኔ ስፈልግ በምክንያት ነው። ይሄን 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 እፈልጋለሁ ለምን በዚህ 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 ምክንያቶች። አሁን ለመሰለ የማይከለክለኝ ቢከለክለኝ ያው እብድም ስለሆንኩኝ ትንሽም ለቀቅ ያልኩ ሰው ስለሆንኩ እሱ ቢከለክለኝ በራሴ መንገድ አደርገዋለሁ። እሱ ከልክሎኝ እሱን ተቀይሜ በራሴ መንገድ አድርጌ ሌላ ጥፋት ውስጥ ከምገባበት እሱ ራሱ እሺ ብሎ ቢያደርገው ይሻላል።
አዎ ይቀኑብናል፣ አብዛኞቹ ይቀኑብናል።
እንዴት ነው ተቃራኒ ነገር ይሳሳባል ነው የሚባለው አይደል? ተቃራኒ pole ይሳሳባል እርስ በርስ እንደዛ ነው።
አዎ ያውቋታል። Mother ምግብ ቤት ምናምን ነገር ነው የምትሰራው እና ወስጄ ሙያዋን አድንቃለች mother ን እና ብዙ ጊዜ ተገናኝተዋል ከ mother ጋር። Mother ከወደደችልኝ ችግር የለውም father ን ታሳምናለች mother።
እመነኝ አታስብ።
አዎ እንግዲህ ወይ ደግሞ ዩቲዩብ ላይ ያየውና እንዳትቀድሙን እንጂ እናንተ።
ተጨማሪ ልጅ ሆኛለሁ ቤት ውስጥ።
Father ብዙ ጊዜ ቤት አይሆንም ምናምን ነገር እና ተገናኝተን አያውቁም። ስለ ብዙም አይገርመውም እንደዚህ አይነት ነገር ላይ free ነው ቤተሰቡ ምናምን ነገር ሲያሳድገ ምናምን እና እንዴ ልጄ ፍቅረኛ አለው ምናምን ብሎ የሚደነግጥ አይነት ሰው አይደለም። አለመገጣጠም ሆኖበት ነው።
ያ ትንሽ ጭምጭምታም ስለሰማ ያን ያህል አላስጨነቀውም። እሱ ነው ያ ሽማግሌ ስልክ አንደኛው
ስታድር ምናምን ሁላ የምትጠራቸው ሰበቦች ያስቀዋል።
ወይ ጓደኞቼ ጋር አድሬ ነው፣ ምን ሳረግ አድሬ፣ ፕሮጀክት ሰራ አድሬ። ጸበል አንድ ሳምንት በጣም ብዙ ጊዜ ጸበል ሄዳለሁ። ይገርምሃል።
አንድ ሳምንት ሙሉ ስትጠመቅ ነበር።
አሳይተኝ ጸበል እያልሽ ልታስብለኝ ነው። ትንሿ እህቴ ብቻ ናት የምታውቀው። ትንሽ የእኛ ቤተሰቦች ደግሞ እንደ ዝርዬ ቤተሰቦች አይነት አይደሉም። ትንሽ dictator አድርገውም ስላሳደጉን የሚሻለው መጨረሻ ላይ ውጤቱን ለእነሱ ማሳየት ነው።
በጣም የምወዳቸው ነገሮች እዚህ ምድር ላይ ምንድን ናቸው? እህቶቼ እና እሷ ናቸው። ሶስት ሴቶች ናቸው። ሁለት እህቶቼ እና እሷ እና ለእነሱ ምንም ነገር ብከፍል አይቆጨኝ።
እኔ ያው ራሴን የሰጠሁት እኮ ልቤን ሰጥቼዋለሁ። ከዚህ የበለጠ እንግዲህ ምን አይነት መስዋዕትነት ሊኖር ይችላል?
ትምህርት የሚባል ነገር ላይ ነው ያለነው አሁን እኛ ሁለታችንም ሰው አለማችንን ማሳካት አለብን ብለን እናስባለን። መጀመሪያ ትምህርታችንን መጨረስ፣ ከዛ ደግሞ life ን ማስተካከል ምናምን የሚባል time ም አለ። ተምረህ ወጥተህ በተማርክበት ልትሰራም ላትሰራም ትችላለህ። የተለያዩ opportunity ዎች ሊፈጠሩ ይችላሉ ምናምን፣ አሁን ውጭ መሄድ ምናምን የሚባል ነገር አለ። እና አሁን እሱ part እኔና እሷን እንትን ሊለን ይችላል ምናምን ነገር እና መጀመሪያ life መስተካከል አለበት። ከነዛ ነገሮች በኋላ ነው ሌሎች serious ነገሮችን የምናስበው እና መጀመሪያ እነሱ ነገሮች ላይ achieve ማድረግ እንፈልጋለን to the maximum።
ያው ሰው ያስባል፣ እግዚአብሔር ደግሞ ያሳካል። እኛ ጀምረነዋል አንድ ጊዜ ትምህርታችንን፣ የህይወታችን መንገድ ነው። ስለዚህ ቢያንስ እሱን አንድ ነገር ላይ ማድረስ መቻል አለብን። በዚህ ሁኔታ ውስጥ ትዳር ውስጥ ብንገባም አይሆንም። ስለዚህ መጀመሪያ ህይወታችንን አስተካክለን ቀጥሎ ደግሞ ያው እንደ እግዚአብሔር ፈቃድ እንደኛም ጥረት ወደ ትዳር የመግባት ነው እቅዳችን። እኔ ይመስለኛል ብዙ ጊዜ ያው የፍቅረኛ ላይ ወይም ደግሞ የዚህ ህይወት ላይ ያለው ማንነት ነው ሰው ይዞ የሚገባው፣ አዲስ ነገር አይኖረውም። ወይንም እስካሁን fake ማንነት ስላላሳየኝ ሊሆን የሚችለው በጣም ጥሩ አባት፣ ድንቅ ባል።
እውነት ነው። እውነት ስታበስል ቆንጆ ነች።
እውነት ነው።
ስለዚህ ወደ ያሳስብህም ቆንጆ ቆንጆ ምግቦች የምታበስል ሚስት፣ በይሄ እምነት ምናምን የሚባል ነገር አለ አይደለ? በዛ በኩል ደግሞ የሆነ ማትታማ አይነት ሴት ነች። ሰው ስልክ አሁን ለምሳሌ በወንዶች ተከባ ከወንዶች ጋር ምንም አይነት ከወንድማማችነት ውጭ የሌላት ሴት መገመት ትችላለህ ምን አይነት ሚስት ሊወጣት እንደሚችል ማለት ነው። So አሪፍ ሴት ነው፣ አሪፍ ሚስት ይወጣታል።
ዝርዬ ሁሌ ነው የምልህ ታውቃለህ።
ወይ
በጣም ነው የምወደህ፣ በጣም ነው የማፈቅርህ እና ዓለሜን ውብ አድርገህልኛል።
ሜርሲ።
ወይ።
እወድሻለሁ። ጊዜን አሳምረሽልኛል። ከአንቺ ጋር ማሳልፋቸው ጊዜዎች በጣም የምወዳቸው ጊዜዎች እነሱ ናቸውና እነሱ ጊዜዎች እንዲረዝሙ እንዳያልቁ እፈልጋለሁ። እና ያው የሰው ልጅ ምድር ላይ ሲኖር የሚያሳልፈው time አለ እና ከሱ time ውስጥ እስካሁን ካሳለፍኩት time፣ ከአንቺ ካሳለፍኩት time በጣም ደስ የሚል time ነበር። እሱ እንዲቀጥል